ሰላም ቤተሰቦች፣ እንኳን ወደ ሶሎ ቲዩብ በደህና መጣችሁ። ውድ ቤተሰቦች ባላችሁበት ሰላም ጤናና ፍቅር እንዲሆንላችሁ እመኛለሁ። ቤተሰቦች በዛሬው ቪዲዮ ለመሆኑ ጥቃቅን መሻሻሎች ለትላልቅ ውጤት ምን ፋይዳ አላቸው? ጤና ቢስ አመለካከቶችን ከውስጣችን ለማስወጣት ልንወስዳቸው የምንችላቸው ሶስቱ እርምጃዎች የትኞቹ ናቸው? ለሚሉ ጥያቄዎች መልስ የሚያገኙበትና ለማየት ግድ የሚል ስራ ይዤላችሁ ስለመጣሁ ምርጥ ቆይታ እንዲያደርጉ በአክብሮት እጠይቃለሁ። ቤተሰቦች እንደተለመደው አንበሳ ቢመጣስ በሚል አስተማሪ ጉዳይ የዛሬ ቪዲዮን መንደርደሪያ እናድርግ። በአንድ ወቅት ሁለት ጓደኛሞች በአንድ ጫካ ውስጥ እየተጫወቱ ይሄዳሉ። በድንገት አንደኛው ጓደኛ ለሌላኛው ጥያቄ አቀረበ። ጠያቂው አሁን አንበሳ ቢመጣስ ምን ታደርጋለህ? ይለዋል። መላሹ ደግሞ ሽጉጤን አውጥቼ ግንባሩን ነው ምለው ይለዋል። ጠያቂ እንዴ ሽጉጡን ደግሞ ከየት አመጣኸው ብሎ ሲጠይቀው መላሹ ደግሞ አንተስ አንበሳውን ከየት አመጣኸው በማለት መልሶ ጠየቀው ጥያቄውን በጥያቄ። አንዳንድ ሰዎች በተለያየ ምክንያት ካሉበት ወደፊት ለመራመድ ሲያስቡ የሚታያቸው አንበሳ ብቻ ነው። የመክሰር አንበሳ፣ የመከዳት አንበሳ፣ የመጠላት አንበሳ፣ የመውደቅ አንበሳ፣ ብቻ ምን አለፋችሁ ብዙ መንገድ የዘጋ አንበሳ በአእምሯቸው ይፈጥራሉ። ስለሆነም ሁል ጊዜ በፍርሃት በስጋትና ገና ለገና አንድ ችግር ይመጣ ይሆናል በሚል ጥርጣሬ ካሉበት ሳይንቀሳቀሱ የሚመኙትን ያህል ሳያድጉ ሕይወትን ይገፋሉ። የዚህ ተቃራኒ ሰዎች ደግሞ በእምነት ይኖራሉ። በማንኛውም ሰዓት ችግር ሊከሰት እንደሚችል ያውቃሉ። ራሳቸውን ያዘጋጃሉ። በቃ ወደፊት ይጓዛሉ። ካጋጠማቸው ነገር ይማራሉ። ድንገት ቢወድቁ ትንፋሽ ሰብስበው በመነሳት ችግራቸውን ፊት ለፊት ይጋፈጣሉ። አንዳንዴ እያሸነፉ ሌላ ጊዜ ደግሞ እየወደቁ እየተነሱ አንበሳ ቢመጣ እስከሚል ተረት አንበሳው መጥቶ ነበር ወደሚል የድል ታሪክ ተናጋሪነት ይሻገራል። ለዚህ ደግሞ አስተሳሰባችን ወሳኝነት አለው። ለመሆኑ አስተሳሰባችን በጤናችንና በአካላችን ላይ ተጽዕኖ ይኖረው ይሆን? ሰውነታችን የአእምሯችን ባሪያ ነው። የምናስበውን አስፈጻሚ ክፍል ማለት ይቻላል። በብልህነት የመረጥናቸውንም ሆነ በደመ ነፍስ የምናስባቸውን ነገሮች ሰውነታችን ወደ እውነት ይቀይራቸዋል። ሰውነታችን ለበሽታ ሲጋለጥና ሲጠወልግ ለጠወለገ አስተሳሰባችን ዋጋ እየከፈለ ነው ማለት ነው። አእምሯችን መልካምና ብሩህ ሀሳቦችን ሲያስብ ደግሞ ሰውነታችን ይፈካል። ከዕድሜ ጋር እየተፎካከረ ልጅነቱን ያላብሰናል። በሽታ እና ጤና ልክ እንደ ሌሎች ሁኔታዎች ሁሉ ከአስተሳሰብ ጋር ጥብቅ ቁርኝት አላቸው። ጤነኛ ያልሆኑ አስተሳሰቦች ራሳቸውን በበሽታ ይገልጻሉ። ፍርሃት ሰዎችን የጥይት ያህል ፈጥኖ ይገድላል። በሺህ የሚቆጠሩ ሰዎችም በፍርሃት ምክንያት እየሞቱ ነው። ለበሽታ የሚጋለጡ ሰዎችም አብዛኛዎቹ በሽታን የሚፈሩት ናቸው። ጭንቀት መላ ሰውነትን የማማሸሽ አቅም አለው። ሰውነትንም ለበሽታ የተጋለጠ ደካማ እንዲሆን ያደርገዋል። ሰዎች ደስ የሚሉ ሀሳቦችን ሲያስቡ ሰውነታቸው በመልካም ሁኔታ ላይ እንዳለ ይናገራል። የውስጥ ደስታቸው ደስ የሚል ግርማን ያላብሳቸዋል። ሰውነታችን በቀላሉ እንደ አስተሳሰባችን ይለዋወጣል። መልካምና ክፉ አስተሳሰቦች የየራሳቸውን ተጽዕኖ ያሳድራሉ። ከንጹህ ልብ ንጹህ ሰውነት ይገኛል። ከጤነኛ አስተሳሰብ ጤነኛ ሰውነት ይወለዳል። አንድ ሰው መጥፎ አስተሳሰቦችን በአእምሮ እስከያዘ ድረስ ውስጡን እየመረዘ ይኖራል። የተበላሸ ህይወት ከተበላሸ አስተሳሰብ የመጣ ነው። የሰው ልጅ አስተሳሰብ ህይወት፣ ተግባርና እውነታ የሚፈልቁበት ምንጭ ነው። ይህ ምንጭ ንጹህ ካልሆነ ከስሩ የሚቀዱት ነገሮች ሁሉ ንጹህ አይሆኑም። አስተሳሰብ እስካልተለወጠ ሰው አመጋገቡን ቢለውጥ በሰውነቱ ላይ ለውጥ ለማምጣት ይከብደዋል።
ለራሱ የሚጠቅመውን አስተሳሰብ ሲይዝ ለሰውነቱ የማይጠቅሙትን ምግቦች መመኘቱን ይተዋል። ምክንያቱም የጸዳ አስተሳሰብ የጸዳ ባህሪን ያጎናጽፋልና። ሰውነቱን መንከባከብ የሚፈልግ ሰው መጀመሪያ አይምሮውን መፈተሽና መጋረድ ይጠበቅበታል። ውጪው ከመማሩ በፊት ውስጡ ማማር ስላለበት፣ ውጪው ከማማሩ በፊት ውስጡ ማማር ስላለበት። ቅናት፣ ተንኮል፣ ጥላቻ እና ቂም የሰውነትን ውበትና ግርማ ሞገስ የሚሰርቁ ቀማኞች ናቸው። ፈገግታ የራቀው ኮስማና ፊት እንደው ዝም ብሎ የሚመጣ ነገር አይደለም። ኮስማና ሀሳቦችን ከማሰብ የሚመጣ እንጂ። ለምሳሌ 96 ዓመት የሞላትን ነገር ግን ልጃገረድ ፊት የሚመስል ደስ የሚል ገጽታ ያላትን ሴት አውቃለሁ። በሌላ በኩል ደግሞ ከመካከለኛ እድሜ በታች የሆነ ነገር ግን የሽማግሌ ገጽታ ያለው ሰውም አውቃለሁ። አንደኛው የጣፋጭ ሕይወት ነጸብራቅ ሲሆን፣ ሌላኛው ደግሞ ያልተደሰተች ነፍስ ውጤት ነው። አንድ ክፍል የፀሐይ ብርሃንና ንጹሕ አየር ካልገባበት እንደሚጨልምና እንደሚጨንቀው ሁሉ ሰውነታችንም የደስታ ብርሃንና የነፃነት አየር ካልገባበት አይደምቅም። ሕይወትን በስነ ስርዓትና በትክክለኛው መንገድ ለኖረ ሰው እርጅና ረጋ ያለ ሰላማዊ ሽግግር ነው። ልክ ፀሐይ ስትጠልቅ እንደሚታየው ድንቅ ትዕይንት። የታመመ ሰውነትን የሚፈውስ ድንቅ ሐኪም ቢኖር ደስ የሚያሰኙ ሐሳቦችን የሚያስብ አይምሮ ነው። የሐዘንን ጥላ መልካም ሐሳብና ድርጊትን ያርቀዋል። ቀና ያልሆኑ ሐሳቦችን ማሰብ ልምድ የሆነበት ሰው ራሱን በገዛ እስር ቤት ውስጥ ይቆልፈዋል። በተቃራኒው ደስ የሚያሰኙ ሐሳቦችን አዘውትሮ የሚያስብ፣ ከሁሉም ነገር ውስጥ መልካሙን ለመመልከት የሚጥር ሰው ራሱን ከገነት ደጃፍ ያደርሳል። በቀን በቀን በሰላም ውስጥ የሚመላለስ ሰው ለሌላው ሰው ሰላምንም የሚሰጥ የሰላም መልእክተኛ ነውና። ስለዚህ ወዳጄ አስተሳሰብህን ተቆጣጠር። ለመሆኑ አስተሳሰብን መቆጣጠር ማለት ምን ማለት ነው? አስተሳሰብን መቆጣጠር ማለት ወደ እኔ የሚመጣውን ወይም በውስጤ የሚፈጠረውን ሐሳብ በማጥራት ማስተናገድ ማለት ነው። አስተሳሰባችንን ሳንለውጥ ሕይወታችንንም ሆነ ሁኔታዎቻችንን መለወጥ አንችልም። ይህ የሚሆንበት ምክንያት የሁሉ ነገር መጀመሪያ አስተሳሰብ ስለሆነና አስተሳሰባችን የማንነታችን ወፍጮ በመሆኑ ነው። ቤተሰቦች፣ በመጀመሪያ አንድ ሀሳብ ወደ አእምሯችን ይገባል። በመቀጠል ይህ ሀሳብ በውስጣችን ይብላላና በንግግርና በተግባር መገለጥ ይጀምራል። ይህ ተግባር ወደ ልማድ ከተለወጠ በኋላ ፍጻሜያችንን የመለወጥና የመቅረጹ ጉልበት ይኖረዋል። ይህ ሀሳብ ጤናማም ሆነ ጤና ቢስ ሂደቱ ያው አንድ ነው። ለመሆኑ ከህይወታችን ጤና ቢስ አመለካከቶችን ለማስወጣት የሚረዱ ሶስቱ እርምጃዎች የትኞቹ ናቸው? አንደኛ፣ በህይወትህ የምታሰላስላቸውን ሀሳቦች ለይተህ እወቅ። ለማንነትህና ለህይወትህ ዓላማ የሚመጥኑ ሀሳቦች ምን እንደሆኑ ለይተህ ማወቅ አለብህ። ይህንን ለይተህ ስታውቅ በሀሳቦች መካከል መለየትንና የትኛውን ማስተናገድ እንዳለብህ ጥርት ባለ መልኩ እንድታውቀው ይረዳሃል። ሁለተኛ፣ ጤና ቢስ አስተሳሰቦችን አታስተናግዳቸው። የመጣ ሀሳብ ሁሉ በአእምሮ ስፍራ ማግኘት የለበትም። ለጤናማ አመለካከትና ላስቀመጥከው የህይወት ከፍታና ደረጃ የማይመጥነውን ተራ ሀሳብ በመጣበት ፍጥነት እንዲወጣ ተቃውመው። ይህንንም ልምምድ የዘወትር ስራህ አድርገው። ሶስተኛ፣ ጤና ቢሱን አስተሳሰብ በጤናማ አስተሳሰብ ቀይር። ከዚህ በፊት በውስጥህ ያስተናገድካቸው ጤና ቢስ ሀሳቦች መልካምና ስኬታማ በሆኑ ጤናማ ሀሳቦች መለወጥ መጀመር አለብህ። ከአእምሮ ክፉና ሀሳብ አስወጥተህ በጤናማው ካልተካኸው ሌላ ሀሳብ መሙላቱ አይቀርምና። ስለዚህ ወዳጄ፣ አንዳንድ ጊዜ መጥፎ ነገሮች አትታገል።
እንዲያልፉ አድርግ። በጣም ደስተኛ የምንለው ሰው ራሱ ሁሌ ደስተኛ አይደለም። ደስተኛ የሚባለው ሰው ራሱ የድርሻውን ያህል ብስጭት፣ ተስፋ መቁረጥና የሚያብከነክን ሁኔታ ያጋጥመዋል። በደስተኛ ሰውና ደስተኛ ባልሆነ ሰው መካከል ያለው ልዩነት የሚያስከፋ ነገር አለመኖሩ ሳይሆን የሚያስከፋ ነገር ሲያጋጥማቸው የሚያደርጉት ነገር ነው። ብዙ ሰዎች ጥሩ ያልሆነ ስሜት ውስጥ ሲሆኑ እጅጌያቸውን አጣጥፈው የሆነ ነገር ለማድረግ ይጋበዛሉ። ጥሩ ያልሆነው ስሜት በምን ምክንያት እንደመጣና ምን ማድረግ እንዳለባቸው ሳይረዱ ከገቡበት የስሜት ማዕበል ለመውጣት ይፍጨረጨራሉ። ይህ ደግሞ ሁኔታውን ጭራሽ ያባብሰዋል። ስሜት በባህሪው እንዲሁ ነው። ሲገነፍል አውርዶ ተወት ማድረግ ይፈልጋል። እንዴት፣ ለምን፣ እንዴት ሆኖ፣ ምን ሲደረግ የሚሉና የመሳሰሉት ቃላት የገነፈለው ስሜት ላይ ቤንዚን ሆነው በማቀጣጠል ከቁጥጥር ውጪ እንዲሆን ያደርጉታል። በቃ ከዛ አልፎ እስክትጸጸት የማታደርገው ነገር የለም። ደስተኛ ሰዎች የመጣውን የስሜት ማዕበል ተከትለው ያደረሳቸው ቦታ አያደርሱም። ይልቅስ ስሜትን ጨምሮ ሁሉ ነገር አላፊ እንደሆነ ስለሚያውቁ ከመታገልና ከማባባስ ይልቅ ተቀብለው ያሳልፉታል። በገነፈለ ስሜትህና በአንተ መካከል መጠነኛ space ለመፍጠር ሞክር። ይህ ማለት በተበሳጨህ ጊዜ ገፊውን ስሜት ተከትለህ ላለመናገርና ላለማድረግ ሞክር። ትንሽ አለፍ እስኪልልህ ታገስ። ተስፋ መቁረጥ ሲሰማህ በሆነ ምክንያት የተፈጠረ የሚያልፍ ስሜት እንጂ የምድር ብቸኛ እውነት ስላልሆነ ጊዜ ሳይወስድ እንዲያልፍ አለቀልኝ ማለት ነውን እያልክ ማገዶ እየጨረስክ አታባብሰው። ተወት አድርገው፣ ያልፋል። ከትንሽ ደቂቃዎች በኋላ ያ ስሜት የለም። በቃ ይኸው ነው። እናም ወዳጄ፣ ጥቃቅን መሻሻሎች ትልቅ ውጤትን ይወልዳሉ። ብዙውን ጊዜ ሁኔታ ቀያሪ ቅጽበቶች ቀደም ብለው የተሰሩ የብዙ ተግባራት ውጤቶች ናቸው። እነዚህ ተደራራቢ ቅድመ ተግባራት ዋናውን ለውጥ ለማምጣት የሚያስፈልገውን አቅም ይገነባሉ። ብዙውን ጊዜ ትልቅ ስኬት ትልቅ ተግባርን እንደሚፈልግ አድርገን ራሳችንን አሳምነነዋል። ትልቅ ቢዝነስ መገንባትም ሆነ ክብደት መቀነስ ወይም መጽሐፍ መጻፍም ይሁን ውድድርን ማሸነፍ ወይም የትኛውንም ሌላ ግብ ለማሳካት ሁሉም ሰው የሚያወራለትን አይነት መሬት የሚያንቀጠቅጥ ትልቅ ነገርን መስራት እንዳለብን በማመን ራሳችንን እናጨናንቃለን። ጥቃቅን ነገሮችን ሳያቋርጡ ማሻሻል የሚፈጥረውን ተአምር ግን ለማየት አንሻም። በየቀኑ የሚያመጡት ለውጥ ጥቂት መስሎ ቢታይም በወራት ወይም በዓመታት ቆይታ የሚያመጡት ለውጥ ግን አስደናቂ ነው። ይህንን ሂደት በየቀኑ አንጥሮ ማየት አለመቻል ለውጦቹን መተውና መናቅ እንዲቀናን ያደርጋል። ምንም እንዳልተለወጠም እንድናስብ ይሆናል። ለምሳሌ ዛሬ ላይ ጥቂት ገንዘብ መቆጠብ ብትችል አሁኑኑ ሚሊዮነር አትሆንም። ስለዚህ መቆጠብህ ዋጋ እንደሌለው ታስባለህ ማለት ነው። ለአንድ ሳምንት ስፖርት ብትሰራ ምንም ለውጥ አታመጣም። ስለዚህ ስፖርት መስራቱን ዋጋ ቢስ ታደርገዋለህ። ጥቃቅን ለውጦችን ማስተዋል ስለማንችል ተስፋ በመቁረጥ ወደ ቀደመ ነገራችን እንመለሳለን። በመሰረቱ የችግሮቻችን ምንጭም ይህው ትንንሽ ለውጦችን ያለማስተዋል አባዜ ነው። በየቀኑ ችግሮቻችንን በ1% እያባባስን፣ መጥፎ ውሳኔዎችን እየደጋገምን፣ ትንንሽ ስህተቶችን እየሰራንና ጥቃቅን መደገፊያ ሰበቦችን እያበጀን በቸልተኝነት ውስጥ በመሄድ ነው ትልቅ የምንለው ችግራችን የሚወለደው። በተመሳሳይ ሁኔታ ትልቅ የምንለው ችግር ገንድሶ ለመጣል በየቀኑ በተመሳሳይ ሁኔታ ትልቅ የምንለውን ችግር ገንድሶ ለመጣል በየቀኑ የምንወስዳቸው ጥቃቅን እርምጃዎች ትልቅ አቅም አላቸው። የህይወትን መዳረሻ ለመገመት ከፈለግክ በየቀኑ የምታደርጋቸውን ጥቃቅን የሚመስሉ ልማዶችህን ተመልከት። የዕለት ልምዶችህ ነጠብጣቦች ተገጣጥመው በህይወት ምን ውጤት እንደምታመጣ ይነግሩሃል። ልብ በል፣ ትናንሽ ልማዶች ትልቅ ልዩነት ይፈጥራሉ። በጥቂቱ የተጀመረች ቀጣይነት ያላት ትንሽ መሻሻል ተጠራቅማ ታሪክ ትሰራለች።
ውድ ቤተሰቦች፣ በዛሬ ቪዲዮ ጠቃሚ ነገር አግኝተንበታል ብለው የሚያምኑ ከሆነ ለቀጣይ ስራዎቼ ስለሚያግዘኝ ትምህርቱ ለሰው ልጆች እንዲደርስ ቻናሉን subscribe፣ ቪዲዮ like፣ share ማድረጎን እንዲሁም የደወል ምልክቱን መንካቶን አይርሱ። በተለያዩ ማህበራዊ ጉዳዮች ወይም የግንኙነት ስርዓቶች፣ የትዳር፣ የልጆች ስብዕና ግንባታ ስልጠና፣ የላቀ የትምህርት አቀባበልና ሌሎች ማህበራዊ መስተጋብሮችና የጥናት አገልግሎት እገዛ ቢያስፈልገው አድራሻዎትን በአስተያየት መስጫው inbox ያደርጉልኝ። ሰላማችሁ ይብዛ። ውድ ጊዜያችሁን ሰጥታችሁ ስለተከታተላችሁኝ ምስጋና የላቀ ነው። ክብረት ይስጥልኝ።